አቶ ጀዋር መሐመድ የኦሮሚያ ሚዲያ ኔትወርክ መስራችና ዋና ስራ አስፈጻሚ፣ በቅርቡ በፌዴራል መንግስቱ የተመደበለትን ጠባቂዎች በኩለ ሌሊት ለማንሳት ሙከራ ተደርጓል። ያም ደህንነቴን ለስጋት ለመዳረግ የታቀደ ነው በሚል ቅሬታና ተቃውሞ አሰምተዋል። ድርጊቱን የፈጸሙት ወይም ለማስፈጸም የሞከረው አካል ወይም ግለሰብ ማን እንደሆኑ ታውቀዋል? በአሁኑ ወቅት ይህንስ ለመፈጸም ምን አነሳሳቸው ማለት ይቻላል?
መጀመሪያ አካባቢ የመጡት ወታደሮች ትክክለኛ ትዕዛዝ ይዘው ነው ወይስ የሌላ አካል ትዕዛዝ የሚለው እኛም አጠራጥሮን ነበረ። ለዛ ነው በፌዴራል ፖሊስ ኮሚሽን VIP ጥበቃ ዳይሬክቶሬትን ኮማንደር በመደወል ያረጋገጥነው። በድምፅ እንደሰማኸውም ትዕዛዙ በእርግጥም ከእነሱ እንደመጣ ነው የሰማነው። ይህን ካረጋገጥን በኋላ ኮሚሽነሮችንም ደውለን በተደጋጋሚ ያረጋግጠናል። ትዕዛዙን የሰጡት የፌዴራል ፖሊስ ኮሚሽነሮች እንደሆኑ ግልጽ ነው። ከፖሊስ እውቅና ውጭ አይደለም የተደረገው። ኮሚሽነሮቹ ደግሞ ትዕዛዙ ከላይ እንደመጣ ነው የተናገሩት። ይሄ ላይ የትኛው እንደሆነ እስካሁን በ record ያለን ነገር የለም። ግን በመንግስት ትዕዛዝ እንደተደረገ ነው እስካሁን ያሉ መረጃዎች የሚያመለክቱት።
የክልሉ መንግስት ሆነ የፌዴራል መንግስቱ በቁጥጥር ስር ለማዋል ወይም ጥፋት አድርሰሃል ከተባለም ክስ ለመመስረት ህጋዊ አቅምና ስልጣን እያላቸው ጠባቂዎቹን አንስቶ ያንተን ደህንነት ለአደጋ ለማጋለጥ የተደረጉት ሙከራ ከምን አኳያ ነው ይላሉ? በእርሶ ግምት መንስኤው ምንድን ነው የሚል አተያይ አለ።
እንዳልከው ከመንግስት ባለስልጣናት ጋር ከ security ና ደህንነት ባለስልጣን ጋር በጣም የተቀራረበ ግንኙነት ያለን የፌዴራል ፖሊስ አመራሮች ማንኛውም አይነት ለውጥና ክስተት በከተማውም በአካባቢ ሲኖር information ይሰጡናል፣ ምክር ይለግሱናል። እኛም ከከተማ ስንወጣ ሪፖርት እናደርግላቸዋለን። ስለዚህ በጣም ጥሩ አሰራር ነው ያለን። ችግር ካለ ለምሳሌ ለጥያቄ መፈለግ ከሆነ፣ ተከስሼ ከሆነ በህጉ አግባብ ሊጠሩኝ ይችላሉ። በነገራችን ላይ እነዚህ የስራ ኃላፊዎች ሀገር ውስጥ ስላሉ ጉዳዮች information ስለሚኖረኝ አንዳንዴ ምክረ ሀሳብ ሲፈልጉ ሲጠሩኝ የምሰራውን በሙሉ እርግፍ አድርጌ በፍጥነት እነሱ በሚፈልጉት ቦታ እንደምገኝ ያውቃል። ስለዚህ እና ትታሰራለህ ቢሉኝ ራሱ እምቢ የምልበት ምንም አይነት ምክንያት ሊኖር አይችልም። እምቢ ይላል ብለው ከጠረጠሩ ደግሞ እኔ ጋ ያሉት ፖሊሶች የህግ አካል ናቸው። ያዙና አምጡት ማለት ይቻላል። በውድቅት ሌሊት በዛ ሰዓት በዛ ሁኔታ ያሰቡበት ምክንያት አሁን ያለ ምንም ጥርጥር የነበሩትን security በማንሳት ሌላ ኃይል በማስገባት የግድያ ወንጀል ለመፈጸም እንደተዘጋጁ ነው የምናየው። ለዚህ የሚያነሳሳ ይህን ምክንያቶች አላየሁም። እንግዲህ ያው በሀገር ፖለቲካ ላይ በተደጋጋሚ ትችቶችን እንዲሁም ሙገሳዎችን፣ ድጋፎችን በጽሁፍም በንግግርም በሚዲያ አቀርባለሁ። በቅርቡም ጠቅላይ ሚኒስትሩ ሀገሪቷንና ሽግግሩን እየወሰዱ ያሉበት መንገድ የተሳሳተና ለግጭት የሚያመጣ እስካሁን የተገኙ ድሎችን የሚያደናቅፍ ነው ብዬ ስላሰብኩ ትችቶችን በዝግ መድረክም በፊት ለፊትም በሚዲያም በጽሁፍም አቀርብ ነበረ። ይሄ ላያስደስታቸው ይችላል። ቀጥሎም በፓርላማ በግልጽ ነው ዛቻ ያደረጉት። ሰው በደንብ እንዲረዳ ደግሞ ማዳመጥ ይችላል። የውጭ ዜግነት ያለው የሚዲያ ባለቤት escort ያለው ማለትም የ security detail ያለው የ security ጥበቃ ያለው ሰው ነው። ሶስቱን የሚያሟላ ሚዲያ የሚያስተዳድር፣ የውጭ ሀገር ፓስፖርት የያዘ እና በ security የሚንቀሳቀስ ጀዋር መሐመድ ብቻ ነው። እና ያንን ሲያቀርቡ እኔ በጣም የተገረምኩት፣ በጣምም ነው የተደናገጥኩት። ምክንያቱም ምንም እንኳን የባሰ ነገር ቢኖር መነጋገር ይቻላል። ማስፈራራትም ዛቻም ከሆነ በግል ማድረግ ይቻላል። በግልጽ መደረጉ መንግስት እንኳን ሳያውቀው ሌላ ሶስተኛ ወገን በእኔ ላይ ጥቃት ቢያደርስ በቀጥታ ጠቅላይ ሚኒስትሩ ላይ ነው ሄዶ የሚላከከው። ያ ደግሞ በሀገር ላይ የሚኖረው አደጋ ቀላል እንዳልሆነ በመገመት ለጠቅላይ ሚኒስትሩ የሚቀርቡ ባልደረቦቻቸውና አባላቶች ይህ አይነት ነገር ፈጽሞ መደረግ እንደሌለበት፣ በእኔም ላይ ይሁን በማንኛውም ተቃዋሚም ሆነ በማንኛውም ሰው ላይ በመንግስት ባለስልጣን ቀጥታ ዛቻ አደገኛ እንደሆነ ነው የተናገርኩት። በነገራችን ላይ ከዚህ በፊት አንድ የመከላከያ ጀኔራል ተመስገን ደሳለኝ ላይ እንዲህ አይነት ግልጽ ዛቻ ሲያደርግም በግልጽ አልተናገርኩም እንጂ ለመከላከያ ሰዎች ፈጽሞ እንዲህ አይነት ነገር ትክክለኛ እንዳልሆነና ግለሰቡ ላይ ችግር ካለ ህጋዊ ክስ ማስጠንቀቂያ ካስፈለገ ጠርቶ ማስጠንቀቅ እንጂ የመንግስት አካል በሚዲያ እንደዛ አይነት ማስፈራሪያ ካደረገ አንድ ግጭት፣ አንድ ክስተት በግለሰቡ ላይ ቢፈጸም በመንግስት ላይ ሊኖረው የሚችለው አደጋ፣ በሀገር ላይ ሊኖረው የሚችለው አደጋ በጣም ከፍተኛ ነው ብዬ ስመክር ነበረ። ለሰው አስቤ ሳደርግ የነበረው በራሴ ላይ ተደርጎ ነው ያየሁት። እንግዲህ ከዛ
አሁን ለእርስዎ ጥበቃ ይደረጋል በአገር ቤት ውስጥ። ይህ ጥበቃ ለምን አስፈለገ? ምክንያቱ ምንድን ነው? ሁለተኛ፣ በኢትዮጵያ የግብር ከፋዮች ከሚሸፈን ይልቅ፣ በወታደሮች ወይም በፖሊስ ጥበቃዎች ከሚሆን ይልቅ እርስዎ በግሎ የራስዎን ጥበቃ አስፈላጊ ከሆነ ቀጥረው ለምን ያንን ጥበቃ ለማድረግ አልወደዱም?
ይኸውልህ ካሳሁን፣ ወደ ሀገር ቤት ለመመለስ ባሰብኩት ወቅት ጠቅላይ ሚኒስትሩ እና ሌሎች ባልደረቦቻቸው እዛ ነበሩ። በዛ ወቅት እዚህ ሀገር ውስጥ ችግሮች ስለነበሩ፣ እነ ኢንጂነር ስመኘው የተገደሉበት ወቅት ስለነበረ፣ ጥርጣሬ ስላለ እኔ እንዳልመጣ በሀገር ሽማግሌ ልከው ሲወተውቱ ስንገናኝ እኔ ሀገር ቤት መግባት መወሰኔ እና መግባቴ ለሀገር መረጋጋት ይጠቅማል ብያቸው ነበረ። እገባለሁ ብለህ ከወሰንክ አስፈላጊ ጥበቃ እንዲደረግልህ እንፈልጋለን ሲሉኝ እኔ ያሰብኩት የግል ጥበቃ ነበረ። ለግለሰቦች ጥበቃ እንደሚደረግም አላውቅም ነበረ በዛ ወቅት። መደረግ አለበት፣ ለአንተ ብቻ ሳይሆን ከውጭ ለሚመጡም ከሀገር ውስጥም ላሉ የደህንነት ችግር አለባቸው ብለን እንደምንገመግማቸው ግለሰቦች የሚደረግ ነው። ይሄ ለአንተ ብቻ የሚደረግ አይደለም። ይሄን የምናደርገው ለአንተ ብለን ሳይሆን አንተ ላይ ሊደርስ የሚችል ማንኛውም ጥቃት በብሔራዊ ደህንነት ላይ፣ national security ላይ አደጋ እንዳለው፣ በህዝቦች መካከል ችግር ሊፈጥር እንደሚችል፣ ይሄንን ሽግግርም ለአደጋ ያጋልጣል በሚል ያቀረቡት ሀሳብ ነው ያሳመነኝ። ስለዚህ እዚህ ስመጣ ከሶስት ወገን የተውጣጣ security ነበረ። ከፌዴራል ፖሊስ፣ ከፌዴራል ደህንነት እና ከኦሮሚያ ፖሊስ የወጣ ነበረ። በሂደት ወደ ፌዴራል ፖሊስ ነው የሄደው እና ይሄንን የወሰኑት እኔ አይደለሁም፣ መንግስት ናቸው። እኔ ብቻ አይደለሁም። ብዙ ሰዎች እነ ብርሃኑ ነጋ፣ እነ ዳውድ ኢብሳ፣ ብዙዎች ከውጭ የመጡትም በውስጥም ያሉ የሚደረግላቸው ነው። ጥበቃ ያስፈልጋል አያስፈልግም ምን የሚወስነው የመንግስት የጸጥታ የደህንነት ባለሙያዎችና ኃላፊዎች ናቸው። እንዳውም በመካከል ኢንተርኔት ላይ አንተ ያነሳው አይነት ጥያቄ ሲነሳ ጊዜ ይሄ ነገር በእናንተ ላይ ጫና ካመጣ፣ የህግ ችግር ክፍተት ካለበት እኔ የግል ጥበቃ መቅጠር እችላለሁ እና በዛ ላድርግ ሲል አይ ይሄ ከፍተኛ አደጋ አለው፣ እኛ ያለን information ኖች አሉ፣ ከመንግስት መዋቅር ጋር አብሮ መኖሩ ወሳኝ ነው፣ መቀጠል አለባቸው ያሉት እነሱ ናቸው። የዛሬ 2 ሳምንት 3 ሳምንት አካባቢም ተደውሎ threat እንዳለ፣ የጥቃት አዝማሚያ ስላለ ከፍተኛ ጥንቃቄ እንዲደረግ፣ በምናደርገው እንቅስቃሴ ላይ ከፍተኛ ጥንቃቄ እንድናደርግ ነው ምክር የቀረበው። ከዚያ ጋር ስታየው ባለፈው ፖሊስ ኮሚሽነር የተናገረው በጣም ግር ይላል። አንደኛ በፈለገ ጊዜ ማንሳት እንችላለን ማለታቸው ምንም ችግር የለም፣ እነሱ ናቸው የወሰኑት፣ ማንሳት ይችላሉ። ሲያነሱ ግን ልክ ሲመድቡልን እንዳሳመኑን ሲያስነሱም ደግሞ አሁን እስከዛሬ ረድተናል፣ ከእንግዲህ ለዚህ ለዚህ ምክንያት እያነሳን ነው በማለት መናገር ይገባል። በእኩለ ሌሊት በድቅድቅ ጨለማ ለማንሳት መሞከሩ አግባብ የለበትም። ሌላው ደግሞ የሀገር ሁኔታ ስለተሻሻለ threat ወይም ደግሞ የጥቃት አዝማሚያ የለም ያሉት ከ2 ሳምንት በፊት እንድንጠነቀቅና security ጠበቅ እንድናደርግ የመከሩን ሰዎች ከ2 ሳምንት በኋላ ምን ተለውጦ ነው ይሄ ትዕዛዝ የመጣው የሚለውም ግር የሚያሰኝ ነው እና ይህን ሁሉ እንግዲህ መልስ መመለስ ያለባቸው እነሱ ናቸው። ጥበቃም የመደቡት እነሱ ናቸው። ያሳመኑኝም እነሱ ናቸው። ይነሱ፣ ለእናንተ ችግር ከፈጠረ እኔ የግል የምቀጥርበትን አማክሩኝና መቅጠር እችላለሁ ስላቸው እምቢ ያሉት እነሱ ናቸው እና በዚህ ውስጥ የኔ ሚና በጣም ውስን ነበር ለማለት ነው። የራሳቸው ውሳኔ ነው።
እንደሚያውቁት እርስዎ ይህንን ይፋ አድርገው መግለጫ ከሰጡ በኋላ በተለያዩ የኦሮሚያና አዲስ አበባ ዙሪያ አካባቢ ባሉ ከተሞች ውስጥ መንገዶች ተዘግተው ነበር። ግጭቶች ተፈጥረው የሰው ሕይወትም ጭምር አልፏል። በተለይ የሰው ሕይወት ማለፉ ዲሞክራሲ ግንባታ በተነሳሳች ሀገር ይህ በመሆኑ ምን ይሰማዎታል? በተለይ ሕይወታቸውን ላጡ ወጣት ቤተሰቦች መልእክቶ ምን ይሆናል?
ይሄ እንግዲህ እኔም ሆንኩ ህዝቡ ሳናስበው ሳንጠብቀው ባልገመትነው ሁኔታ የመጣ ዱብዳ ነው። በጣም የሚያሳዝን ነው። ከዚህ በፊት ለውጥ እናመጣለን ብለን መስዋዕትነት እንዳለ እያወቅን ስንታገል ስናታግል ነበር። ዛሬ በማንኛውም መመዘኛ በዚህ ሀገር ውስጥ መንግስት ሰው መግደል የለበትም፣ ሰው መሞትም የለበትም። አሁን የተደረገው ነገር የፌዴራል መንግስቱ የፈጸመው ከፍተኛ ግድፈት ነው። በጣም የሚያሳዝን፣ ተሰውት ህይወት ብቻ ሳይሆን የሀገርን ህልውና ለከፍተኛ አደጋ ያጋለጠ ክስተት ነው። ለደረሰው አደጋ በጣም በጣም አዝናለሁ። ይህንን አደጋ እንዲከሰት መንስኤ የሆኑ ያቀነባበሩ ማንም ይሁን ማን ሊጠየቁ ይገባል። በነገራችን ላይ እዚህ ሀገር ውስጥ ነገሮች በጣም እየተደጋገሙ እየተሸፋፈኑ እየሄዱ መንግስትና ህዝብን እያራራቁ ነው ያሉት። ሰኔ 16 ላይ በጠቅላይ ሚኒስትሩ ሰልፍ ላይ ቦምብ ተወረወረ። እስካሁን ማን አደረገው የሚል አሳማኝ መረጃ ለህዝብ አልቀረበም። ቀጥሎ ኢንጂነር ስመኘው የህዳሴ ግድብ ኢንጂነር ተገደሉ።
እስካሁን ማን እንደገደላቸው አሳማኝ በሆነ መልኩ የቀረበ መረጃ የለም። ከዛ በመቀጠል በተለያዩ ቦታዎች ሰዎች በጅምላ ተገደሉ። አስፈላጊ ምርመራ ይባላል። ምንም ነገር ተመርምሮ እስካሁን የመጣ ውጤት የለም። አማራ ክልል አመራሮች እና የፌዴራል ኤታማዦር ሹሙ ተገደሉ። ማን ገደላቸው፣ በምን ምክንያት የሚል እስካሁን ተመርምሮ አልቀረበም። አሁንም ይሄ ክስተት ተካሄደ፣ ምርመራ ተካሂዶ ግልጽ በሆነ transparent በሆነ መልኩ ለሕዝብ የማይቀርብ ከሆነ ጥርጣሬዎች እየጨመሩ እየጨመሩ በሀገር ደህንነት ላይ ከፍተኛ አደጋ ሊያደርሱ እንደሚችሉ ስለምጠረጥር መጀመሪያ የተፈጸመውን ክስተትም ያደረጉት በፖሊስ ኮሚሽን ውስጥም ሆነ በ civilian አመራር ውስጥ ያሉ ግለሰቦች ከነ መረጃ በተደገፈ መልኩ ተመርምሮ እርምጃ ሊወሰድ ይገባል። ይሄን ለራሴ ብዬ ሳይሆን ነገ ከዚህ የባሰ ችግር ሊፈጠር ስለሚችል፣ እንዲሁም ደግሞ በየቦታው ህዝቡ ባደረገው ሰልፍ ላይ በንጹሐን ዜጎች ላይ በመተኮስ በማስተኮስ ሰውን ያስገደሉ ግለሰቦች ተመርምረው ለህግ መቅረብ አለባቸው። እንግዲህ ይሄ ካላደረግን፣ እየሸፋፈንን እየዘለልን ከሄድን ችግር በችግር ላይ የተፈጠረ ሀገር ወደ ከፍተኛ አደጋ የሚገባበት ሁኔታ ነው የሚያጠራጥረኝ።
ኢትዮጵያ ውስጥ እየተካሄደ ያለው የሽግግር ሂደት ከ14 ወራት በላይ አልፏል። 2011 እንደ ኢትዮጵያ አቆጣጠር ለውጥ ጅማሮዎቹ ምን ያስገኟቸው በጎ ፋይዳዎች አሉ? ምንስ የገጠሙት ፈተናዎች አሉ? ከዛስ ምን ትምህርት ተቀስሟል? ወይም የተፈጠሩ ችግሮችስ ያልተወገዱና አስጊ የሆኑ ነገሮች ምንድን ናቸው ማለት ይቻላል?
ሽግግሩ የመጀመሪያው 6 ወር እስከ አንድ ዓመት ጊዜ ውስጥ በታለመበትና ቀጥተኛ ሊመስል በሚችል ሊሳካ በሚችል መልኩ ነበር ሲሄድ የነበረው። የፖለቲካ ምህዳሩን ማስፋት፣ ከጎረቤቶቻችን ጋር ያለው የሻከረ ግንኙነት የማስተካከል፣ የተስፋ ጮራ እንዲፈነጥቅ ማድረግ ጥሩ ጅማሮ ነበረ። ሆኖም ግን አንዳንድ ለሽግግር ስኬት ወሳኝ የሆኑ ስራዎች ሳይሰሩ አልፈዋል። ለምሳሌ ማንኛውም ሽግግር ያለ ነጻ እና ፍትሀዊ ምርጫ ሊካሄድ አይችልም። ሽግግር ወቅት የሚካሄድ ምርጫ ደግሞ እንደሌላው ምርጫ ሳይሆን የምርጫ ህግጋቶቹ፣ የመጫወቻ ህግጋቶቹ rules of the game የምንለው ግልጽ መሆን መቻል አለበት። ምርጫ absolute winners እና absolute losers የምንላቸው ፈጽሞ አሸናፊና ፈጽሞ ተሸናፊ እንዳያመጣ ሁሉም ተቋዳሽ እንደሚሆን፣ ያ ብቻ ሳይሆን የሚሸነፈውም ለአደጋ እንደማይጋለጥ፣ የሚያሸንፈውም እንደማይበቀል ሊያስተማምን የሚችል የቅድመ ምርጫ ዝግጅት፣ ድርድር፣ መተማመን ያስፈልጋል። እዚህ ላይ በቂ ስራ አልተሰራም። ፖለቲካ ምህዳሩ ሰፋ፣ ፖለቲካ ፓርቲዎች ከውጭም ከእስር ቤትም ተለቀቁ፣ ሜዳ ውስጥ ገቡ። ግን ያ ሜዳ እንዴት ይተዳደር፣ ጎሉ የት ጋው ነው፣ ማነው የሚነካው፣ እንዴት ነው ዳኛው፣ ማን ነው የሚሆነው የሚለው ላይ በስፋት ውይይትና መግባባት መስማማት አልተቻለም። በሌላም አንጻር ኢትዮጵያ ውስጥ የሚጣረሱ ትርክቶች አሉ፣ የሚፎካከሩ ፍላጎቶች፣ interest ኦች አሉ፣ የብሔር ጉዳይ አለ። እነዚህን ጉዳዮች የሀገር ልሂቃን ተቀራርበው ተደራድረው ተከራክረው በሰጥቶ መቀበል principle መሄድ መቻል ነበረባቸው። ምርጫው የት ይካሄድ፣ መቼ ይካሄድ፣ በምን መልኩ ይካሄድ፣ ወይ ደግሞ አከራካሪ የሆኑ ጉዳዮች ከህገ መንግስት ጋር የተያያዙ ጉዳዮች፣ ከባንዲራ ጋር የተያያዙ ጉዳዮች እንዴት እንፍታቸው፣ አሁን እንፍታቸው ወይስ ወደፊት እንፍታቸው የሚሉ ለሽግግር ወሳኝ የሆኑ roadmap ፍኖተ ካርታ የምንለው ላይ በብስለት የተሞላበት ወሳኝ ዋና ዋና የሆኑ ተዋናዮችንና የ interest group ያሳተፈ ውይይትና ድርድር አልተካሄደም። ይሄ እንዲካሄድ ትዝ ይለኛል ከጠቅላይ ሚኒስትሩ ከመምጣቱ በፊት ደጋግመን ደጋግመን ስንወተውት ነበረ። ከዛ በኋላም ሰልችቶን እስከተውነው ድረስ በቀጥታም በግልም ስንወተውት ነበረ። ለውጥ አመራር ያልነው አካልም ይሄንን seriously ወስዶ አልሰራበትም። የተቃዋሚው ኃይልም በመጀመሪያው 6 ወራት ከመፈንደቅ አልፎ ረጋ ብሎ ስራ አልሰራም። በሁለቱም side አስፈላጊ ስራ ካለመሰራቱ የተነሳ አሁን ባለው ሁኔታ ለውጡ ከሀዲዱ እንደወጣና ወደ አደጋ እየሄደ ነው የምናየው። ሁለት tendency ዎች እየወጡ ያሉት፣ አንደኛው ለውጥ ቀልብሶ ወደ አዲስ አምባገነናዊ ስርዓት ለመሸጋገር እየተሞከረ ነው። በሌላ ወገን ደግሞ ምርጫው ይድረስና በምርጫ አሸንፈናቸው እናስተካክላለን የሚል አለ። ሁለቱም በጣም አስቸጋሪ ይመስለኛል።
ለውጡን ለመቀልበስ የሚሹ ወገኖች እንዳሉ ጠቁመዋል። እነዛ ወገኖች እነማን ናቸው? ምክንያታቸውስ ምንድን ነው? ለውጡን ቀልብሰውስ የሀገሪቷን አቅጣጫ ወዴት ለመውሰድ የሚፈልጉ ሰዎች ናቸው ወይም ድርጅቶች ወይም ቡድኖች?
መጀመሪያ አካባቢ ለውጡ ሲመጣ የፖለቲካና ኢኮኖሚያዊ የበላይነት ያሳጣቸው በተለይ የህወሓት ኃይሎች ለውጡን ለማደናቀፍ፣ ለውጡ የተደረገ የነበረው ሪፎርም እንዳይሳካና የስልጣንም ሆነ የሀብት redistribution እንዳይፈጠር በተለይ በጸጥታ መዋቅሩ በመጠቀም ሀገር የመበጥበጥ ስራ ይሰሩ ነበረ። አሁን ደግሞ በተለይ ቅድመ ጊዜ ዝግጅት የመተማመን ስራዎች ስላልነበሩ በገዢው ፓርቲ ስልጣን ላይ ያሉ ግለሰቦች ምርጫ ልንሸነፍ እንችላለን የሚል ስጋት ስለገባቸው የመንግስትና የጸጥታ ተቋማትን በመያዙት ቁጥጥራቸው ስር ባለው በመጠቀም የፖለቲካ ምህዳሩን መልሶ የማጥበብ ከፍተኛ ስራና ሙከራ እያደረጉ ነው። ለመናገር አፍረን ዝም አልን እንጂ በዚህ ሀገር የፖለቲካ እስር በአዲስ መልኩ ተንሰራፍቷል። ልክ እንደ ድሮው ገዢው ፓርቲ ባለስልጣናትን፣ ፓርቲውን የሚተቹ ሰዎች የተለያየ ታፔላ እየተለጠፈላቸው ወደ እስር ቤት መወርወር ጀምረዋል። በሚዲያዎችም ላይ ዛቻ የተጀመረበት ሁኔታ የምታየውና ከዚህ አንጻር የገዢው ፓርቲ የቀድሞውን የአምባገነንነት አሰራር ለመመለስ ሙከራና ፍላጎት እንዳለው ብዙ ፍንጮች እየታዩ ነው።
ወደ ሀገር ከገቡ በኋላ ከጠቅላይ ሚኒስትሩም ሆነ ከቀድሞው የኦሮሚያ ክልል ፕሬዚዳንት ወይም የአሁኑ መከላከያ ሚኒስትር አቶ ለማ መገርሳ፣ አንዱ የሽግግሩ ዋነኛ ተዋናይ የነበሩት ጋር ልዩ ቀረቤታ እንዳለው፣ ለውጡም ሂደት ላይ ሁነኛ የሆኑ ምክር እስከ መለገስ ደርሰው ቅርርባችሁ በጣም ጥሩ ነበር ተብሎ ይነገራል። የመጀመሪያው ግንኙነታችሁ ጀምሮ ምን ይመስል ነበር? አሁንስ በምን ሁኔታ ላይ ይገኛል? ከጠቅላይ ሚኒስትሩም ሆነ ከሌሎች ከፍተኛ ባለስልጣናት የለውጡ አራማጅ ከሆኑ ወገኖች ጋር።
ከሁሉም ጋር ጥሩ ቀረቤታ ያለኝ፣ በተለይ ደግሞ ከኔ እንቅስቃሴ ከኔ ስራ ጋር የሚገናኙት ጋር በጣም የተቀራረበ ስራ ነው ያለኝ። ከአቶ ለማ ጋር ብቻ ሳይሆን ከጠቅላይ ሚኒስትሩም ጋር እኔ እስከማውቀው ድረስ የተቀራረበ ግንኙነት ነው ያለን። ያሉ ልዩነቶች ቢኖሩም ያለ ወንድማማችነት ነው። እንዲያውም ከለማ በእድሜም ከሱ ስለሆነ የምንቀራረበው ምንም አይነት ችግር የለም። ከተለያዩ ሚኒስትሮችም የክልል አመራሮችም ጋር አንዳንዴ ሀሳብ ሲኖረኝ ወይም ስህተት ሳይ በመደወል በማግኘት ሀሳቤን አካፍላቸዋለሁ። እነሱም ምክር ሲፈልጉ ወይም ደግሞ የማደርገው ወይ ሌላ ሰው የሚያደርገው እንቅስቃሴ ላይ እርምት እንዲደረግ ሲፈልጉ በስፋት የምንወያየው ነው። አንዱ የገረመኝ የሰሞኑ ክስተቶች የባህል ለውጥ አድርገናል የሚል ተስፋ ነበረኝ። ምንም የሀሳብ ልዩነት ቢኖረን ከተለያዩ አካላት ጋር፣ በነገራችን ላይ ከኦሮሞቹ ጋር ብቻ ሳይሆን ከአማራዎች፣ ከአማራ አመራሮቹ ጋር፣ ከትግራይ አመራሮች ጋር፣ ከሶማሌ ጋር፣ ከተለያዩ ሌሎች ብሔሮች አመራር ጋር ልዩነት እንዳለ ሆኖ በመቀራረብ ብዙ ውይይቶችን ስናደርግ ነበረ። አሁንም ቢሆን እኔ እስከማውቀው ድረስ ከአንዱም ጋር፣ እዚህ ሀገር ካለ ባለስልጣን ከአንዱም ጋር የግለሰብ ቁርሾ፣ መኮራረፍ፣ መደባበር የሚል ነገር የለም። በፖለቲካ ውስጥ እንደዛ አይነት ነገር መኖር አለበት ብዬ አላምንም። በግለሰብ ከአስተዳደግም ምናልባት ከወደ ምስራቅ ሀገራችን ስለመጣ ይመስለኛል ከተናደድኩ እቆጣለሁ፣ በግልጽ እናገራለሁ። በማግስቱ ግን ያኔ ረስቼ በአዲስ መልኩ ከሰዎች ጋር ወደ ስራ የምቀጥልበት ሁኔታ ነው ያለው። አብዛኞቹ እዚህ ሀገር ያሉት አመራሮችም ወጣቶች ናቸው። በነገራችን ላይ አብዛኞቹ ከ45 ዓመት በታች ያሉ ናቸው። አሁን በአመራር ላይ ያሉት ለመናበብ ለመነጋገር የዛን ያህል የሚከብድ ሆኖ አላገኛቸውም።
ለምሳሌ በዚህ ባለፈው የለውጥ ሂደት ውስጥ አንኳር አስተዋጽኦ አበርክቻለሁ፣ ይህንን ምክሮች ቸሬያለሁ፣ ይሄም ውጤት አስገኝቷል ብለው ሊያነሱ የሚችሉት ምንድን ነው? ከተለይ ከጠቅላይ ሚኒስትሩ ጋር የነበሩት ቅርበት ምን ይመስል ነበር? አሁንስ ቅርበታችሁ በምን ሁኔታ ላይ ነው የሚገኘው?
ትዝ ካለህ የመጣሁበት ወቅት ከፍተኛ የሀገር አለመረጋጋት የነበረበት ሁኔታ ነው። ሰው 4 ዓመት በትግል ስለነበረ ያ የትግል መንፈስ ብዙም ያልተረጋጋበትና የመንግስት መዋቅር በተለይ ከታች ያለው የመንግስት መዋቅር በጣም የተዳከመበትና በአብዛኛው ቦታ የፈረሰበት ሁኔታ ነበረ። ስለዚህ ያለኝን ተሰሚነት በመጠቀም በብዙ የኦሮሚያ ዞኖች በተለያዩ ክልሎች በመሄድ ወጣቱ እንዲረጋጋ፣ ለለውጡ አመራር ጊዜ እንዲሰጠው፣ ከትግል ፖለቲካ resistance politics ጭንቅላቱን እያስወጣ ወደ governance politics፣ ወደ አስተዳደራዊ ፖለቲካ እንዲሸጋገር ብዙ ብዙ ነው የሞከርኩት። እንዲሁም ደግሞ ግጭቶች ሲነሱ ቄሶችን፣ ሼኮችን፣ የሀገር ሽማግሌዎችን ይዤ በመሄድ በብዙ ቦታ የኦሮሞ ሰንጋ እሳት አደጋ ሰራተኛ ነበር ስራ የነበረው። እንዲህ አይነት ነገሮች ብዙ ነው ስራው። ከዛ አልፎ ደግሞ በኦነግና በመንግስት መካከል tension ና ግጭት ሲፈጸም ሲጀመር ከመጀመሪያው ጀምሮ በመሳተፍ ፖለቲካ ልዩነቶች በትጥቅ መሞከር አስፈላጊ እንዳልሆነና የኦነግ ጦር ወደ ሰላም መጥቶ የመንግስት የጸጥታ አካል እንዲሆንና ኦነግም የትጥቅ ፖለቲካን ትቶ ወደ civilian ፖለቲካ እንዲገባ አመራር ጠመንጃ ሳይሆን በሀሳብ መታገል ላይ እንዲገቡ ከፍተኛ ሙከራ ሳደርግ ነበረ። በየቦታው በመሄድም አባገዳዎችን በማስተባበር እርቀ ሰላም እንዲመጣ፣ መሳሪያ ይዘው ጫካ ያሉ ኃይሎች ጦርነት ፖለቲካ ትተው ወደ ሰላማዊ ኑሮ እንዲመጡ ከፍተኛ ሙከራ ነው ያደረግኩት። ላይ እንግዲህ አድርጌያለሁ ብዬ የማስበው ትልቁ ስራ በተለይ በኦሮሚያ ውስጥ ሰላም እንዲመጣ ነው። ሌላ የሰራሁት በኦሮሚያና በሌላ ክልሎች መካከል የነበረው ችግር እንዲፈታ ነው። መጥቼ ለመጀመሪያው 3 ወር አብዛኛው ጊዜ ነው ያጠፋሁት በሶማሌና ኦሮሚያ ድንበር ጉዳይ የነበረው ግጭት እንዲፈታ ነው። እንደምታውቀው በሺዎች ሕይወት የቀጠፈ በጣም ደም አፋሳሽ ግጭት ነበረ። ወደ ምስራቁ ከመሆኔም ባህሉን ስለማውቀው ከሚኤሶ እስከ ሞያሌ ድረስ ያሉትን አዋሳኝ የጎሳ መሪዎች አንዳንዴ እዛ በመሄድ አንዳንዴ እዚህ በማምጣት እንዲደራደሩ፣ እንዲወያዩ፣ የተፈናቀሉ ወደ ቦታቸው እንዲመለሱ ከፍተኛ ስራ የሰራሁት ከሌሎች ምሁራን ጋር በመሆን በዚህም ተሳክቶልን በዛሬው ወቅት በኦሮሚያና በሶማሌ መካከል ምንም አይነት ግጭት የሌለበት ሁኔታ መፍጠር ተችሏል። ፈጣሪ እርዳታም የተሳካልን ይመስለኛል። እንዲሁም ወደ ምዕራብ በመሄድ ከኦነግ ጋር በተያያዙ ያሉ ጉዳዮችን ለመፍታት ከመሞከር አንጻር ከቤኒሻንጉል ጋር ያለውን ጉዳይ ሄደን ከአቶ በቀለ ጋር ተረድተን እዚህ ላለው አመራር ለፌዴራልም ለክልልም አመራር በማስረዳት በአስቸኳይ በአካባቢው የጸጥታ ኃይል በማሰማራት መንገዶች እንዲከፈቱና እንዲንቀሳቀስ ጫና በማድረግ የተሻለ ሁኔታ እንዲፈጠር ያደረግን ነው የሚመስለኝ። ወደ አማራ ክልልም በመሄድ ሙከራዎችን አድርጌያለሁ። ትልቁ ደግሞ በትግራይና በፌዴራል መንግስቱ መካከል ያለውን tension መፈታት አለበት በማለት ገና ሳልመጣ ወደ መቀሌ በመሄድ በማቀራረብ ያሉ የተሰበሩ ድልድዮችን ለመጠገን ሙከራ ሳደርግ ነበረ። ሆኖም ግን ይህ በፌዴራል አመራር ላይ ያሉትም መቀሌ የሄዱት የህወሓት አመራርም ተባባሪ ስላልነበሩ ያ አልተሳካም። እነሱን እንደ ሾፌር ራሴ እንደረዳት በማድረግ ነበረ ስሞክር የነበረው። በብዙ ተሳክቶልኛል። አንዳንዶች ደግሞ አልተሳኩም።